ሰላምና ጤና ባላችሁበት በዓለም ጥግ ሁሉ ይድረሳችሁ። የተወዳችሁ የሰለስት ዕለታዊ ቤተሰቦቻችን ኦርቶዶክሳውያን መረጃዎቻችን ጀምረዋል። አቤቶቹን ስናስደምጣቸው የታገቱ ተማሪዎች ጉዳይ ዛሬም አነጋጋሪ የሆነ ነው። እጅግ አስደንጋጭ ዜናዎችን እየሰማን እንገኛለን። የኢትዮጵያ ሰብአዊ መብቶች ኮሚሽንና የኦሮሚያ ክልል መንግስት ባሳለፍነው ሳምንት በታጣቂዎች የታገቱ አብዛኛዎቹ ተማሪዎች መለቀቃቸውን ቢገልጹም የታጋች ቤተሰቦች ግን ተማሪዎቹም እገታ ላይ እንዳሉና አሁንም ከፍተኛ ስጋት ውስጥ እንዳሉም ገንዘብ ለመለመንም ገበያ እንደወጡ ታውቋል። በዛው ልክ ደግሞ አጋቾቹ ጽንፈኞቹም ከ500 ሺህ ብር ጀምሮ እስከ 1 ሚሊዮን እና ከዛ በላይ ገንዘብ የማያመጡ ከሆነ የተማሪዎቹን ሕይወት ሊቀጥፉ እንደሚችሉ ተሰምቷል። አስደንጋጭ አነጋጋሪ ነው። የመንግስት ሐሰተኛው መግለጫን ማያይዘን እንዲሁም ኢሰመኮ የተናገረው ውሸትና ሌሎች ጉዳዮችን በስፋት እንመለከታለን። በቀጣይ የዘመኑ ፍጻሜ የመድረሱ ማሳያ ቫቲካን ግብረ ሰዶማዊነትን የሚቃወሙትን ሊቀ ጳጳስ ማውገዟ ተሰምቷል። እነሆ አስደንጋጭ ነገሮችን ከቀን ቀን እየሰማን እንገኛለን። በቫቲካን የሮማ ካቶሊክ ቤተክርስቲያን የሆነችው ፖፕ ፍራንሲስ የሚመራት ግብረ ሰዶማዊነት ላይ ባላቸው አቋም የሚታወቁት ከፍተኛ የቫቲካን ባለስልጣን ሊቀ ጳጳስን ካርሎ ማሪያ ቪጋኖ የተባሉትን የ82 ዓመት አረጋዊ ሊቀ ጳጳስ ማውገዟ ታውቋል። ይኸውም ለምን ግብረ ሰዶማዊነትን ተቃወሙ በሚል ነው። ይህ በቂ ማሳያ ነው። አስደንጋጭ ነገሮችንም ከወደ ዓለም እየሰማን እንገኛለን። የተወዳችሁ የሰለስት ዕለታዊ ቤተሰቦች እኚህና ሌሎች መረጃዎችን አካተን በዛሬ መረጃችን በስፋት የምንዳስስ ይሆናል። ታዲያ like እና share በማድረግ subscribe በማድረግ አጋርነታችሁ በእጅጉ ያስፈልገናል። በቀጥታ ወደ መረጃችን አመራን። በቅድሚያ የታገቱ ተማሪዎችን ጉዳይ እንደሚከተለው እናቀርባለን። በተደረገ ጥብቅ ኦፕሬሽን ከ167 ታጋቾች መካከል 160ዎቹ ተማሪዎች ተለቀዋል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለአሻም ቴሌቪዥን ያስተላለፉት መልእክት ነው። ይህንኑ ሐሳብ በጽንፈኛው ሽብርተኛው ቡድን ታግተው የነበሩ ተማሪዎች በተደረገ ጥብቅ ኦፕሬሽን ተለቀዋልም ሲል ኢቢሲ ኢትዮጵያን ብሮድካስቲንግ ኮርፖሬሽን በዘገባው ይዞ ወጣም። ጉዳዩ ግን ሐሰተኛ ስለመሆኑም ኤልያስ መሰረት አጋለጠም። ቲክቫህ ኢትዮጵያም ቢቢሲ አማርኛም በዘገባቸው ይዘው ወጡም። አሁንም ልጆቻችን በእገታ ስር ናቸው። የማስለቀቂያ ገንዘብ ከህዝብ እየለመንን ነው። በዚህ ጊዜ እንዲህ አይነት መረጃ ማውጣት የጭካኔ ስራ ነው ሲሉ የታጋች ቤተሰቦች ተናግረዋል። የደባርቅ ዩኒቨርሲቲ ወንጌላውያን ህብረትም ታግተው ያሉ በርካታ ተማሪዎች አሁንም ድረስ አልተለቀቁም። ተለቀዋል የተባሉትም ፍጹም ሐሰት ነው። የተሰራጨው መረጃ ከየት እንደመጣም አናውቅም። እንደውም አሁን ተማሪዎቹም ወደ ወለጋ እየተወሰዱ ነው ሲሉ ተናግረዋል። ይህ ሁሉ ባለበት ሁኔታ ነው እንግዲህ ተማሪዎቹ ታግተው ለዚያውም 3 ሚኒባስ ከ167 በላይ ተማሪ ከቦታ ቦታ እያዘዋወራቸው ባለበት በዚህ ሁነት የመንግስት ከፍተኛ ባለስልጣናት በየሚዲያው የቀረቡ 160ውን አስለቅቀናል፣ በተደረገ ኦፕሬሽንም የተሳካ ነገር ሰርተናል የሚል ፍጹም ሐሰተኛና ጉዳዩን ተማሪዎችን ከማስለቀቅ ይልቅ ፖለቲካዊ አጀንዳ በማስመሰል በርካቶችንም እንዳሳዘኗቸው ልናውቅ ችለናል። ቲክቫህ ኢትዮጵያም የዚህን ዘገባ ዝርዝር በስፋት ይዞ የወጣ ሲሆን ቢቢሲ አማርኛም እንደሚከተለው አቅርቦልናል። ባለፈው ሳምንት የታገቱ ተማሪዎች አብዛኛዎቹ ተለቀዋል ቢባልም ቤተሰቦቹ አሁንም የማስለቀቂያ ገንዘብ እየተጠየቅን ነው ሲሉ ተናግረዋል ሲል ቢቢሲ ይዘግበልናል። የኢትዮጵያ ሰብአዊ መብቶች ኮሚሽን እና የኦሮሚያ ክልል መንግስት ባሳለፍነው ሳምንት በታጣቂዎች የታገቱ አብዛኛው ተማሪዎች መለቀቃቸውን ቢገልጹም የታጋች ቤተሰቦች ግን ተማሪዎቹ አሁንም ታግተዋል ሲሉ ተናግረዋል። ከአማራ ክልል ተነስተው ወደ አዲስ አበባ በሶስት አውቶቡሶች ሲጓዙ የነበሩ ከ100 የሚበልጡ ተማሪዎች ባሳለፍነው ረቡዕ ሰኔ 25 2016 ኦሮሚያ ክልል ሰሜን ሸዋ ዞን በታጣቂዎች መታገታቸው የሚታወስ ነው። የታገቱ ተማሪዎችም በከፍተኛ ስቃይና መከራ ውስጥ እንደሚገኙና አስቀድሞ ይሰጣቸው የነበረ ዳቦም እንደተነፈጉ የታጋች ቤተሰቦች መረጃውን አድርሰውናል። በተያያዘ መረጃ የታጋች ቤተሰቦችም መንግስት አስለቅቀናል ያለው ፍጹም ሐሰት እንደሆነና ይልቁንም ከህዝብ ገንዘብ እየለመኑ በየገበያው እየሄዱ እባካችሁ እርዱን፣ ልጆቻችን ታግተዋል፣ የሚበሉትን አጥተዋል፣ በአስቸኳይ በተባለው ቀን ገንዘቡን የማንሰጣቸው ከሆነ ልጆቻችንን ሊገድሉብን ነው በሚል በሐዘን መንፈስ ተሞልተው በእንባ ጭምርም ታክለው እየለመኑና ገንዘብ እያሰባሰቡ እንዳለና በተለይም ከአጋች ጽንፈኛው ኃይል ጋር በድርድር ላይ እንዳሉ ታውቋል። የኦነግ ሸኔ ታጣቂዎችም ከ500 ሺህ ብር እስከ 1 ሚሊዮን ብሎም ከዛ በላይ ገንዘቦችን እየጠቀሱ እንዳለና በተባለው ቀንም ገንዘቡን የማያስገቡ ከሆነም ከፍተኛውን እርምጃ እንደሚወስዱ አሳውቋል። ይህ ባለበት ሁኔታ ነው እንግዲህ ከዚህ በኋላ በመንግስት ምንም አይነት አመኔታ የለንም፣ መንግስትንም መጠበቅ የለብንም፣ የቻልነውን ሁሉ እንሞክራለን። በስተመጨረሻ ግን የማይቻል ሁኔታ ካለን በዝምታ በእንባ ተሞልተን እንተዋለን። ነገር ግን አንዳችም ተስፋ የሚሰጥ አካልም ሆነ ነፃ የሚያወጣንን ነገር አጥተናል ሲሉ በሐዘን ተሞልተው በእንባ ጭምር የታጋች ቤተሰቦች ለተለያዩ ማህበራዊ ሚዲያዎች መልእክታቸውን አስተላልፈዋል። በጉዳዩ ላይም የተከታተልን ለእናንተ መረጃዎችን የምናቀርብ ይሆናል። በመጨረሻ የዘመን ፍጻሜ የመድረሱ ማሳያ ሊቀ ጳጳሱን አወገዙት። ጉዳዩ ደግሞ እጅግ አነጋጋሪ አድርጎታል። ቫቲካን ግብረ ሰዶማዊነትን የሚቃወሙትን ሊቀ ጳጳስ ነው ያወገዘችው። የሮማ ካቶሊክ ቤተክርስቲያን ፖፕ ፍራንሲስ ግብረ ሰዶምን ላይ ባላቸው አቋም የሚቃወሟቸውን ከፍተኛ የቫቲካን ባለስልጣን ሊቀ ጳጳሷን ነው ያወገዘችው። ሊቀ ጳጳሱ ካርሎ ማሪያ ቪጋኖ ይሰኛሉ። 82 ዓመታቸው ነው። አረጋዊ ናቸው። እኚህ የተወገዙበት ምክንያት ደግሞ በቤተ ክርስቲያን ውስጥ ክፍፍል በመፍጠራቸው እንዲሁም የፖፕ ፍራንሲስን ስልጣን ባለመቀበላቸውና በመቃወማቸው ነው ተብሏል። ካርሎ ማሪያ ቪጋኖ በቫቲካን ውስጥ አሉ የተባሉትን ሙስና በዝርዝር በማሳወቅ እንዲሁም የሮማ ጳጳሳትና ካርዲናሎችን በሕፃናትና ልጆች ላይ ሲፈጸሙ የኖሩትን አስጸያፊ ወንጀል እንዲድበሰበስና እንዲቀርብ ማድረግ በኩል ፖፑን ጨምሮ የቫቲካን ባለስልጣኖችን እጃቸው አለበትም ሲሉ በግልጽ ደብዳቤ መኮንናቸው ይታወሳል። ለውግዘታቸው ዋና ምክንያት ተብሎ የተጠቀሰው ፖፕ ፍራንሲስ ይባስ ብለው በቅርቡ ባሳለፉት ውሳኔ ካርሎ ማሪያ ቪጋኖ የፖፕ ፍራንሲስን ሐሳብ ባለመቀበላቸውና ቄሶች የተመሳሳይ ጾታ ጋብቻ መባረክ እንዲችሉ መግለጻቸውን ተከትሎ ካርሎ ማሪያ ቪጋኖ በግልጽ የሰይጣን መልእክተኛ ናቸው ሲሉ ፖፕ ፍራንሲስን መቃወማቸውን ተከትሎ ነው ውግዘት የተፈጸመባቸው። ይህ ምን ያሳየናል? እጅግ ጽዩፍ የሆነ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ በዮሐንስ ራእይ በምዕራፍ 13 ላይ ከተጠቀሰው ከሰባቱ ራሶች አንዱ የሆነው ኃጢአተ ሰዶም ወይንም የግብረ ሰዶማውያን ኃጢአት በአደባባይ በግልጥ በጣሊያን ሮም የተከሰተ በመሆኑና ይህንም ፖፕ ፍራንሲስ በገሃድ እያራምዱት እንዳለ የሚታወቅ ሲሆን የሚቃወሟቸውን አካላት ከየአጥቢያው ከየስፍራው እየነቀሉ ያወገዙ ይገኛሉ። ካቶሊሲዝም በመላው ዓለም በጣም በርካታ የሆነ አማኞች ያሏትና ብዙ ቀሳውስት ያሏት እንዳለ የሚታወቅ ሲሆን እኚሁን እንግዲህ ሁሉም ቄሶች እንዲስማሙና ወንድ ወንድን ሴት ሴትን እንዲያገባ እንዲፈቅዱ ያንን የማያደርጉ ከሆነ እንዲወገዙ ነው ፖፕ ፍራንሲስ በመግለጫቸው ያሳወቁት። የመጀመሪያው ጳጳስ የሆኑት ናቸው እንግዲህ ሲቃወሙ ውግዘት የተላለፈባቸው። ይህ ምን ያሳየናል? ጥያቄውን ለእናንተ ተውን። እኛ በሌላ መረጃ፣ በሌላ ወጃ፣ በሌላ ጥንክር የምንመለስ ይሆናል። መነሻ ሀሳባችን ኦርቶዶክስ እንዴት ሰነበተች ነው። ይህ ሰለስት ዕለታዊ ነው። ሁላችሁም ታዲያ like እና share እያደረጋችሁ አጋርነታችሁ እንድታሳይ የጠየቅ በሌላ መረጃ እስክንመለስ ተሰነባበትን።